አሁን ወዴት ነው የምሄደው? ቆይ ማን ነው እኔን የሚፈልገኝ? ቆይ አባቴ ያልወደደኝን ማን ይወደኛል? ማን ይፈልገኛል?
አባቱ እንዴት ነህ?
ሰላም።
ሰላም ነው። በቅርቡ ነበር እዚህ ሰፈር ቤት ገዝቼ የገባሁትኝ እና የደላሎች ቢሮ ፈልጌ ነበረ።
ምን አይነት ደላላ ነው የፈለግሽው?
የሰራተኛና አሰሪ የሚያገናኙ።
እዛ ቅያስ አሉ፣ ብዙ ናቸው።
Okay፣ በየትኛው ቅያስ?
በዚህ እንዲህ ተቀየሽ ወደ ላይ ስትወጪ ታገኛቸዋለሽ።
እሺ፣ አመሰግናለሁ። እማ የደላላ ቢሮ የቱ ጋር ነው እንዴ? ምን ነው? ምን ሆነሽ ነው? እያለቀሽ አይደል እንዴ? ምን ሆነሽ ነው? እባክሽን አታልቅሽ። ምን ነው ሌባ ዘረፈሽ? እሺ፣ እና ምን ሆነሽ ነው?
ክፍለ ሀገር ቤተሰብ ለመጠየቅ ሄጄ ነበር እና ስመጣ የነበርኩባቸው ሰዎች ቤት ሽጠው አድራሻ ቀይረዋል። አድራሻቸውን ደግሞ የሚነግረኝ የለም።
አይዞሽ። እና አሁን ማረፊያ አለሽ? የት ነው የምታርፊው?
የለኝም፣ ምንም ማረፊያ የለኝም።
እንደ አጋጣሚ እኔም ሰው እየፈለግኩ ነበረ። ፈቃደኛ ከሆንሽ እኔ ጋር እንሂድ። በቃ እንደ ልጅ አይሻለሁ፣ እንከባከብሻለሁ። እሺ፣ በዛው ስራም ታግሽኛለሽ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
በይ በቃ አሁን ተነሽ፣ ልብስሽን ይዘሽ እንሂድ። አይዞሽ እሺ። እንዴት ዋላችሁ? ልጄ እንዴት ነሽ? ደህና ነሽ? አይደል? እንግዲህ ልጄ ናት እሷ፣ ተዋወቃት። እኔ ክፍልሽን አስተካክዬ እመጣለሁ። እሺ፣ አረፍ በይ፣ ተጫወቱ።
ምን ልስጥሽ?
ለሰላምታ ነበር።
ስሚ አንቺ ምን ይገትርሻል? ልትሰሪ አይደል እንዴ መጣሹ? ግቢና ውሃ አምጪልኝ።
እሺ።
አንቺ ኮተትሽን እዚህ ሳሎን ውስጥ አስቀምጠሽ ስትሄጂ ትንሽ አታፍሪ?
ፍቅሬ እንዴት ነሽ? ማሚ የለችም እንዴ?
አለች። ዛሬ ደግሞ አንድ የሆነች ልጅ ይዛ መጥታለች።
ማን?
ነይ ግቢ። ቤቱን እንግዲህ እንዳየሽ ልጄ መጥተሃል?
አዎ። እንዴት ነሽ? ባርኮት ይባላል።
አይደል?
ስላወኩሽ ደስ ብሎኛል። ቁጭ በይ።
እሱ የመጀመሪያ ልጄ ነው እንግዲህ።
ቁጭ በይ።
እንዴ ጭራሽ ይሄ ነበር የቀራችሁ። ለምን አንተ kitchen ገብተህ በሰል በሰል አድርገህ አትመጣም?
ምንድን ነው አንቺ አፍሽን በላሽ? አረፍ በይ አደይ።
ወሬ ነው የምትቀመጪው? ልትሰሪ አይደል እንዴ መጣሹ? ግቢና ስራሽን ስሪ።
አንቺ ስነ ስርዓት የለሽም እንዴ? አረፍ በይ።
ተይ ተይ ተይ፣ እቃዬን መልሽና እዛው አስቀምጪው።
ይቅርታ።
ማን ስለሆንሽ ነው አንቺ ይህን ዕቃ የምትነኪው? አርፈሽ ስራሽን አትሰሪ ትመስላለች።
እንዴት ዋላችሁ?
እንዴት ዋሉ?
አንቺ ደግሞ ምን ቤት ነሽ?
ምሳ ሰርተሻል አሉ። የልጄ መምጫው ሰዓት ደርሷል።
አዎ ያሉኝን ሁሉንም ሰርቻለሁ።
አሁን ይቺ ምን ብለሽ ነው የቀጠርሻት? ገና ሳያት የሆነ ቅርዝዝ የሚል ነገር አስተውልሽበታል?
እሱን ለእኔ ብታዩ አይሻልም ፍቅር?
እነሱ እኮ እርዳታ ነው የሚፈልጉት። ምንም ስራ መስራት አይፈልጉም።
እቺ ልጅ እንደምትለው አታጣም። በይ ሂጂና ሳሎን ቡና ቀራርበሽ ጠብቂኝ። እኔም ልብሴን ቀይሬ እመጣለሁ።
እሺ።
እንዴ ማሚ፣ እያናገርኩሽ ትተሽ ልትሄጂ ነው?
እኔና አንቺ በኋላ ብዙ የምናወራው ነገር አለ።
እሺ ልጄ፣ ባለፈው እኮ በዛ ግርግር መሀል ታሪክሽን ስትነግሪኝ ልብ አላልኩም ነበረ።
ምን ደህና የሚወራ ታሪክ አለኝ ብለው ነው።
እንደዛ አይባልም። አባትሽ ተያዙ እንዴ?
ለምን?
ሊደፍሩሽ ሞክረዋል ነበር እንዴ?
ወይ ታለም፣ ከዘመድ አዝማድ ርቄ ስላለው ማን ይደርስብኛል ብዬ ሆዴን ተነፈስኩ እንጂ ለማን አቤት ይባላል ብለው ነው።
እንዴት አይባልም?
ገጠር እኮ እንደ ከተማ አይደለም ታለም።
አይ እንደዛ የሚባል ነገር የለም። ዛሬ ነገር ሳትይ ማመልከት አለብሽ።
አይ ደግሞ ቀባሪ ሊያሳጡኝ ነው።
ለምንድን ነው ቀባሪ የምታጪው? ነገር እኮ እንዲህ አንቺ እንደምታስቢው ቀላል አይደለም። አንቺ ራሱ ባታስቢ ጎረቤቶችሽ ለሕግ ማቅረብ ነበረባቸው።
ያንን ካደረግኩማ ቤተሰቦቿን ያዋረደች ባንዳ ተብዬ ከማህበረሰቡ እገለል ነበር።
በቃ እስኪ መንገድ እንፈልጋለን። ሙሉ ታሪክሽ ንገሪኝ።
አይ የኔ ታሪክማ ብዙ ነው። ስንት ስቃይና መከራ አይቼ መሰለሽ እዚህ የደረስኩት።
እንዴት አደርሻለሁ?
እንዴት አደርክ? ቁርስ ደርሷል አቅርብ።
እኔ እኮ ቁርስ ላይ ብዙም አይደለሁም።
ለምን? እኔ እኮ መነሳትን ስላላየሁ እንጂ አቅርቤ እጠብቃለሁ።
አይ ይቅር። ግን እስቲ አንቺ ሰራሽው እንደሚመስልሽ።
እሺ አመጣለሁ። ደህና አደርሽ ፍቅር።
ልክሽን እወቂ እሺ።
ደህና አደርሽ ፍቅር።
ምን ነበር ያልከው እባክህ?
ማለት ስለምንድን ነው የምታወሪው?
ስለምን የማወራው ይመስልሃል?
ቆይ ዛሬ እንዴት በጊዜ ተነሳሽ?
የአደይን ቁርስ ልበላ ልበልህ?
Okay ነገር ነው ያስነሳሽ ለካ።
ማን ነው ነገረኛ?
ለማንኛውም ምን ብዬሽ ነው እንደዚህ ጓ ያልሽው?
ተወው እና መዝናኛ አትወስደኝም?
ዛሬ class የላችሁም እንዴ?
እንዴ ዛሬ እኮ እሑድ ነው። ነውስ ቃልህን ለማጠፍ እየሞከርክ ነው?
ኧረ እኔ ቃሌን አላጠፍኩም። ያው እኔ ዛሬ እሑድ መሆኑን ስላላወቅኩኝ የሆነች ስራ ነበረችብኝ። ለምን ከአደይ ጋር አትሄዱም?
ማለት ምን ማለት ነው ደግሞ ይሄ?
ያው እሷም ስራ የማይበዛባት ከሆነ አንቺም
ለዛ ለዛ ጓደኛ አጥቼ ነው ከዚች ጋር የምሄደው።
አይ ያው ለትውውቅም ይሆናችኋል ብዬ እኮ ነው።
እሷን ከማወቅ ራሴን ባጠፋ አይቀለኝም ብለህ ነው?
አንቺ ልጅ ያምሻል እንዴ?
አዎ ያመኛል። ገና ለገና አንተ ከማንም ጋር ገጥመህ ራስህን ስላቀለልክ እኔ ፍቅርንም አቀለልከኝ አይደለም?
ኦሆ አንቺ ልጅ በይ በቃሽ፣ ከሰዓት አብረን እንሄዳለን።
ከፈለክ አትውሰደኝ እሺ። አደይ፣ አንቺ አደይ።
አቤት።
ጁስ ይዘሽልኝ። አደይ፣ አደይ፣ አንቺ አደይ።
አቤት ፍቅሬ።
ምን አልሽ አንቺ?
አረ ምንም አላልኩም። የጠራሽኝ ስለመሰለኝ ነው።
እኔ ፍቅር ኤርሚያስ በማንም አፍ የምቆላመጥ አይደለሁም። እሺ ሂጂና የለመድሽውን አቆላምጪ።
እኔ እኮ እንደዛ ለማለት ፈልጌ አይደለም።
ዝጊ። ደግሞ ምን ልትይ ነው? እሺ
አረ ምንም አላልኩም።
ለማንኛውም ይሄን ቤት አጸዳሁት ብለሽ ነው የሄድሽው?
አረ አጽድቼው ነበር።
እና እኔ ነኝ ያበላሸሁት?
አይ እንደዛ አይደለም።
እሺ remote አቀብኝ።
የምን remote?
የቲቪው ነው። የምን remote ትለኛለች እንዴ?
የት ነው ያለው?
ምን አውቃለሁ፣ ፈልጊዋ። ተይው፣ እዛ ቦታ ላይ መልሰሽ አስቀምጪው።
ምን ነው ቆየሁብሽ እንዴ?
አዎ፣ ስትቆይ ቲቪ የማየት ፍላጎት የጠፋ። ለማንኛውም ጓዳ ግቢና የሚለበስ ነገር አምጪልኝ።
እሺ።
አዎ አለሁልሽ። ኧረ እባክሽ። እሺ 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 ጓደኛዬ መልሼ እደውልልሻለሁ።
እኔ ደግሞ በዚህ በሌሊት እህቴ ከማን ጋር ነው የምትጀናጀነው ብዬ።
ብጀናጀንስ ምን አገባክ?
እንዴ ታላቅ ወንድምሽ እኮ ነኝ።
ኧረ እባክህ። እሺ ከዛስ?
ቆይ ግን ማን ነው እንዲህ የእህቴ ልብ ያሸነፈውን ሰው ማወቅ የለብኝም?
ምኑ? የእኔ ልብ ማንም አያሸንፈውም። እሺ።
ኧረ እባክሽ የአንቺ ልብ ከባልጩት ነው እንዴ የተሰራው?
አሁን ወሬውን ተወውና ምን ልሰራ ነው የመጣው?
የስራ እድል ልፈጥርልሽ።
እኔ ስራ አልፈልግም። ገና ትምህርት መች ጨረስኩና ነው።
ጎን ለጎን ማስኬድ የምትችይው ስራ ነው።
ቢሆንም እኔ ስራ አልፈልግም። አትሰማኝም እንዴ?
ቢያንስ ሀሳቡን ስሚኝና ካልተመቸሽ ይቀራል።
ምንም ቢሆን ምንም እኔ መስራት አልፈልግም።
ይሁን በቃ እንደተመቸሽ። በኋላ ወንድሜ ስራ ፈልግልኝ ማለትሽ መች ይቀራል።
ማን? እኔን ለምነው ነው እሺ የሚመጡት?
ኧረ እባክሽ አንቺን ለምነውሽ?
አዎ። እና እንደኔ አይነት ሰው አግኝተው ነው?
በይ በይ፣ ብዙ ከቆየሁ እንዳንቺ ከሆነ ተዋለም የተጣለው ነው የምሆነው።
እታለም እየጠራቻችሁ ነው።
እሺ እየመጣሁ ነው። ይኸው እየተነሳሁ ነበር።
ምን ትመስላለች?
በጣም መልከ መልካም ሆነችብሻል።
ድንቄም መልከ መልካም። አሁን ይቺ ምኑ አምሮ ነው መልከ መልካም የምትላት?
ቆይ አንቺ እዚህ ቤት ከሚገቡ ሰራተኞች ጋር ምንድን ነው ችግርሽ?
ምን የሚወደድ ነገር ኖሯቸው ልውደዳቸው?
እሺ ቆይ እነሱ ሲሆን፣ ቆይ አንቺ ማሚ አታሳዝንሽ? አንቺ ባባረርሽ ቁጥር እየሄደች እየፈለገች የምታመጣው። ቆይ አላማሽ ምን እንደሆነ ታውቂያለሽ? ግን
ምን ማለት ነው?
ለምንድን ነው ሰራተኞቻችን እንዲወጡ የምታደርጊው?
እኔ አላባረርኳቸው። ቤቱ ስለማይመጥናቸው ልካቸው ሲገባቸው ነው ራሳቸው የሚወጡት።
በይ በይ አንቺ ስርዓት ቢኖርሽ መልካም ነው።
ምን አይነት ወንድም ነው? በማንም ሰራተኛ ወሬ እየተለቃቀመ እየመጣ እኔ ነቱ እንደዚህ ይናገረኛል እንዴ?
Hello አባዬ። አለው። ቅድም እኮ ስደውልልህ ስልክ አይሰራም። አዎ ዛሬ እኮ ቀጠሮ ነበርን፣ ረሳኸው እንዴ? አንተን ለማግኘት የግድ ችግር መፈጠር አለበት? አባዬ ቆይ አሁን እዚህ ውስጥ እናቴን መክተት ለምን አስፈለገ? እሺ ይሁን። አንተ ግን ደህና ነህ አይደለ? አባዬ እያናገርኩ እኮ ነው። ከወር በኋላ እኮ ነው የተገናኘ ነው። እንደዚህ ነው እንደምታናገረኝ? አባዬ ይሄ ነው እንዴ ውሳኔ? እድሜ እኮ ቆሞ አይጠብቅህም። ከተለያያችሁ እኮ። እንዴ አባዬ ምን ለማለት እየሞከርክ ነው? Hello አባዬ።
እንግዲህ ሰሞኑን የቤታችን ዝግጅት ስለሚኖር ራስሽን አዘጋጅ እሺ።
እሺ እትዬ።
ደግሞ ከፍቅር ጋር አልተስማማችሁም?
አይ ብዙም አይደለም።
ቂም አትይዥባት፣ ልጅ ስለሆነች ነው።
እሺ።
ከተማ ከገባሽ ቆየሽ እንዴ?
አይ ብዙም አልቆየሁም። ያው የሁለተኛ ደረጃ ትምህርቴን ስማር እየተመላለስኩ ስለነበረ ከእሱ ጋር አንድ ላይ የተወሰኑ አመታትን ቆይቻለሁ።
እንዴት አላገባሽም ታዲያ? ያው ከተማ ውስጥ ሙያ ያላትና የተረጋጋች ሴት ስለሌለች አይመስልሽም?
አይ እትዬ አለመታወቅ ነው እንጂ እኮ ብዙ ይኖራል።
እሺ እዛስ ገጠር አልዳሩሽም? ያው ገጠርም እስካሁን ድረስ በልጅነት ነው የሚድሩት ይባላል።
አዎ እዛማ በልጅነቴ ነው የተዳርኩት። ግን ቤተሰቦቼና የእሱ ቤተሰቦች ሲጣሉ እኔም ከእሱ ጋር መኖር ሳልችል ስቀር በቃ ወደ ቤተሰቦቼ ተመለስኩ። ከዛ በኋላ ግን ህይወት በጣም ከባድ ናት።
አይዞሽ፣ አንቺ ጎበዝ ልጅ ስለሆንሽ ፈጣሪ በራሱ መንገድ ይከፍልሻል። በቃ ስራውን ጨርሽና ነይ እሺ።
እወድሻለሁ ይለኛል እንዴ? ሲያስጠላ በእናትሽ። እኔ የሚወደኝ አጥቼ ነው እሱ የሚወደኝ? ኧረ እባክሽ ለእኔ ለፍቅር ሲል ለምን ራሱን አያጠፋ? ዝንጀሮ እኮ ነው የሚመስለኝ። ተይኝ እባክሽ። ምን እየሰራሽ ነው?
ይቅርታ።
ይሄም ስራ ሆኖ እቃ መደርደር ላይ ያቅትሽ ነው? ቆይ አንቺ ሲጀመር መቼ የምትችይውን ስራ ነው እዚህ ተቀጥረሽ ለመስራት የመጣሽው?
Hello ፍቅር።
Hello ጓደኛዬ፣ የጠፋሁብሽ አይደል? ይቺ ሰራተኛችን ናታ። አንድ ሹካ እንኳን ማስቀመጥ የማትችል ከየት እንዳመጧት እንኳን አላውቅም።
ከአማዞን ይሆናላ።
እውነትሽን ነው። ከዚች አንጻርማ የአማዞኖቹ ሳይሻሉ አይቀሩም።
ማሚ ግን ከየት ነው የምትሰበስባቸው? ቆይ
እኔስ ጥያቄ የሆነብኝ እሱ አይደል?
ሹካውን መስራት ይቀላት ይሆናላ።
ድንቄም ሹካ መስራት ጸጉሯን እንኳን በትክክሉ በተሰራችሁ። ቆይ አንቺ ስራሽ ምንድን ነው?
የኔ በቃ እትዬ ከመጣች አይቻት ልምጣ።
ብትመጣ ምን ልታደርጊ ነው? ልታቃጥሪ ነው? እስኪ ንገሪ፣ ምን ብለሽ ነው የምታቃጥሪ?
ኧረ እኔ አላቃጥርም።
ዝጊ እባክሽ ወደዛ።
ፍቅር ምንድን ነው?
ይቺ ናታ በእጄ ሰበብ ልትሆንብኝ ነው።
እንዴ? ቆይ አንቺ እዚህ ምን ትሰሪያለሽ?
እኔማ መክሰስ ምን እንደምትሰራ ልነግራት ነበር፣ ግን የሆነች ቀልበቢስ ነገር ነች።
አደይ ሰላም ነው?
እግዚአብሔር ይመስገን።
ተረጋግተሽ ስሪ እሺ።
ጭራሽ ለዚች ለማትረባ ብሎ እኔን ይናገረኛል። ለደህናም ሰው በሆነ ለሰራተኛ ብሎ እኔን እህቱን እንደዚህ። ቆይ አንተ ምን እያደረክ ነው?
ማለት አልገባኝም።
ምንድን ነው የማይገባ? ይሄን ያህል ደነዝ ነህ እንዴ?
እየተሳደብሽ እኮ ነው።
ተው እንጂ የእኔ ስድብ ነው ስድብ መስሎ የታየ? ያንተ ምርቃት ነበር እንዴ?
ቆይ እሺ፣ ደግሞ መቼ ነው ትንሿ እህቴን የሰደብኳት?
እስቲ ላስታውስ። ሮብ ነው ሐሙስ?
እኔ እኮ ሮብና ሐሙስ ከተማ ውስጥ አልነበርኩም።
ኧረ እባክህ ልጅቷን ትናገራታለህ ብዬ ስጠብቅ አጨብጭበህላት በፊቷ አዋርደኸኝ እዚህ መጥተህ መቼ ነው የሰደብኩሽ ትለኛለህ?
አንቺ እኮ ነገሩን በጣም አጋነሽ ስላየሽው ነው።
አባዬ ኖሮ ቢሆን ኖሮ እንዲህ እናንተ መጫወቻ አልሆንም ነበር።
ምን ማለት ነው? ቆይ አባትሽ እዚህ ስለሌለ ምንድን ነው ያጣሽው ነገር?
ፍቅርና እንክብካቤ። ማነው እሺ ለእኔ የሚያስበው? አባዬ ነበር፣ እሱም ዛሬ እኛ ጋር የለም።
ስነ ስርዓት ፍቅር። በየቀኑ ለአንቺ ደስታ ብዬ የምከፍለው መስዋዕትነት ባዶ አታርጊው።
ኧረ እባክህ ምንድን ነው ያደረክልኝ?
አንቺ አሁን ልጅ ነሽ፣ ምንም ቢነገርሽ ምንም አይገባሽ።
ተው እንጂ አንተም ሆንክ ማሚ በአባዬን ስትስተያዩ ምንም ናችሁ። እሺ ምንም ምንም ናችሁ።
እና እንደዛ ከሆነ ለምን እሱ ጋር አትሄጂም? እ? ቅርብ እኮ ነው፣ ሩቅ አይደለም። ዛሬ ነገ ሳትይ መሄድ ትችያለሽ። እዚህ እግርሽን የያዘሽ የለም።
ምን ሆነሽ ነው የምታለቅሽው?
ሂጂ ከዚህ ቤት አለኝ።
ዴ ማን ነው አንቺን ደፍሮ ከዚህ ቤት ሂጂ የሚልሽ?
ባርኮት አባትሽ ጋር ሂጂ ሂጂ በቃ አለኝ።
እንዴ እንደዚህ ተናንቀናል፣ ተደፋፍረናላ።
ሩቅ አይደለም ቅርብ ነው። ሂጂ ብሎ ጮኸብኝ እማዬ።
አያደርገውም፣ አያደርገውም።
አላመንሽኝም አይደል? ተይው በቃ አንቺም።
ነይ በቃ የኔ ቆንጆ። እኔ ለእናንተ ብዬ አይደል እንዴ ራሴን ጥይታሽ ላይ የምለው? እንደዚህማ አያደርገኝም፣ እሄድለታለሁ። አንተ ለምንድን ነው እህትህን አባትሽ ጋር ሂጂ ያልከው?
ማሚ ተረጋጊና ሙሉ ነገሩን አዳምጪ።
እናንተን ለማሳደግ ስንት መከራ እንዳየው ታውቃለህ። ሳታውቅ ቀርተህ ነው ልጄን አባትሽ ጋር ሂጂ ያልከው? አሃ ለበዓል ቅንጡ ልብስ ስለላከላችሁ እኔን እናታችሁ ስንት ነገር አይቼ ያሳደግኳችሁን እናታችሁን ንቃችሁ አባታችሁ ጋር ልትሄዱ ነው?
አረ ማሚ እንደዛ አይደለም እንዴ! እስቲ ሰከንድ እንኳን ስትሽ ለመረዳት ሞክሪ። እሷ እንደሆነ ታውቂያታለሽ። አበበ በሶ በላ በተባለች ቁጥር ማልቀስ ነው ስራዋ።
በእሷ አታሳብ፣ በልጄ አታሳብ። እንደፈለገች ማልቀስ ትችላለች። ደግሞ እንባዋን አብስ አልተባልክም። ከአባት ጋር ደግሞ በስልክ እንደምታወራ ደርሼበታለሁ።
አረ ተይ ማሚ እንደዚህ አትሁኝ እንዴ! አንቺ እኮ ከፍቅር ባሽ።
የልጄን ስም በመጥፎ አታንሳ ብያለሁ። ምንድን ነው የምትፈልገው? ምንድን ነው ችግር? እስከ ዛሬ እንደኖርከው አርፋ አትኖርም?
ለእኔ እኮ ሁለታችሁም ወላጆቼ ናችሁ። አብራችሁ ብትኖሩ እኮ ደስ ይለኛል።
ከዚህ ሁሉ ጊዜ በኋላ እኔ ራሱ ከአባት ጋር የምኖር ይመስላል?
ደስ የሚል የፍቅር ታሪክ እንደነበራችሁ ደግሞ ሰምቻለሁ።
እሱ ድሮ ነዋ፣ ጥንት።
ድሮም ቢሆን እኮ ፍቅር ፍቅር ነው።
ስማ፣ ከፈለግ ከአንተ አባት ጋር መሄድ ትችላለህ። ልጄን ግን ሁለተኛ አባትሽ ጋር ሂጂ እንዳትላት።
ቆይ እንዴት ነው አንቺን ትቼ የሚሄደው? እንዴ እኔ እኮ መጥቶ ብትነጋገሩ የተሻለ ነው ነው ያልኩት።
ምንድን ነው የምንነጋገረው? ምንም የምንነጋገረው ነገር የለም። ይኸውልህ አባት ከዛኛው ማዞሪያ ወደዚህኛው ማዞሪያ ፊቱን ቢያዞር በህይወቱ እንደፈረደ ይቁጠር።
ማሚ
ጨርሻለሁ።
እትዬ።
ወይ አደይ፣
መክሰስ ላቅርብ እንዴ?
ለእነሱ አቅርቢላቸው፣ እኔ ግን አልራበኝም።
እሺ።
ቆይ አደይ፣ እዚህ ቤት ከመጣሽ ጀምሮ እንደው የጎደለባቸውን ነገር ታውቂያለሽ?
ኧረ አላውቅም።
ታዲያ ለምንድን ነው ከኔ ጀርባ ስለ አባታቸው የሚያስቡት?
አይ እትዬ፣ አንቺ እንደምታስቢው እኮ ላይሆን ይችላል።
ነው እንጂ። ታዲያ ምን ማለት ነው? አርፋ የተቀመጠችውን ልጅ በገዛ እጃችን ሂጂና አባትሽ ጋር ማለት ምን ማለት ነው?
እኔ ምን እንደተፈጠረ ባላውቅም ግን አንቺን ለመጉዳት እንዳልሆነ እርግጠኛ ነኝ።
ነው እንጂ። አባታቸው አንድ ቀን አይቷቸው ያውቃል? አያውቅም።
ቢሆንም እኮ ግን እነሱ አንቺን በጣም ነው የሚወዱሽ።
ከወደዱኝማ ስለ አባታቸው ለምን አይረሱም? ለምን አይረሱትም?
አንቺ።
ወይ ፍቅር ጠራሽኝ?
አንቺ ሴትዮ ስሜን አቆላምጠሽ አትጥሪ ብያለሁ። የኔና የአንቺ ግንኙነት professional ብቻ ነው። እሺ?
ምን ብቻ ነው?
12 ጨርሻለሁ አላልሽም እንዴ? እና professional የሚለውን ቃል ሳታውቂ ነው እንደ 12 የጨረስሽው?
አይ የፈጠንሽ ስላልሽ ነው እንጂ ቃሉን አውቀዋለሁ።
ነው እንዴ? አባባሉ ላይ ነው የተሳሳትኩት?
እንደዛ አላልኩም ፍቅር።
አልሽ እንጂ እንደ አሰሪና እንደ ሰራተኛ ነው መሆን ያለብን። አደይ ብዬ ነው የምጠራሽ? ወይዘሪት ፍቅር ኤርሚያስ ብለሽ ነው የምትጠሪ?
እሺ ወይዘሪት ፍቅር ኤርሚያስ።
ጥሩ። ስምሽን ግን ያስቀየርሽው ከተማ ከገባሽ ነው አይደል?
አረ በልጅነቴ እናቴ ያወጣችልኝ ስም ነበር።
ትሽ ውሸታ። አሁን ያንቺ እናት በዛን ሰዓት አደይ የሚለውን ቃል ያውቁታል?
ለምንድን ነው ግን የምትጠይኝ?
ኧረ እባክሽ ማን ስለሆንሽ ነው የምጠላሽ? ለመውደድም ሆነ ለመጥላት እኮ እኩያ መሆን ያስፈልጋል።
እሺ።
አባዬ በነበረበት ጊዜ መተሽ ቢሆን ኖሮ በ2 ቀን ውስጥ ብቻሽን እያወራሽ ነበር የምትወጪው።
ማለት ለምን?
እሱንማ ባቅ እኔ ራሴ በ2 ቀን አስወጣሽ ነበር።
አንቺ እኮ ብዙ ኃላፊነት የሚጠብቅሽ ልጅ ነሽ። ለምን አይምሮሽን በማይሆን ነገር ትሞያዋለሽ?
የሚሆነኝና የማይሆነኝን እኔ ለራሴ አውቃለሁ። እሺ ደግሞ ስትጠሪ ስሚ፣ ምን ትመስላለች?
ማን የጠራኝ?
እኔ ነኝ የጠራሁሽ። እዛ ሆኜ እጠራሻለሁ በ5 ሰከንድ ውስጥ ላይ። ካልሆነ ግን ህይወትሽን ነው የማጠፋልሽ።
እሺ ምን ይዤ ልምጣልሽ?
እሱን እዛው ስትመጪ እንነጋገራለን። ጭራሽ ቆሜ ሳወራሽ መመላለስ አማረሽ።
ፍቅርተ ግን ለምንድን ነው የምጠላኝ?
ሰው ግን ለምንድን ነው ያለምንም ምክንያት ሰውን የሚጠላው? ምስኪን ልጅ ናት፣ ታሳዝነኛለች። ግን ለምንድን ነው የምጠላኝ?
ፍቅርተ፣ ምሳ ለምንድን ነው ያልበላሽው?
አባዬ ጋር መሄድ እፈልጋለሁ።
ለምን?
በቃ እኔ እዚህ ደስተኛ አይደለሁማ።
ኧረ እባክሽ።
አዎ፣ ደግሞ ለእረፍት ትሄጃለሽ ብለሽኛል ነበር።
ብዬሽ ነበረ። አሁን ግን አልተስማማንም ቀርቷል።
እህ፣ እኔ አልተስማማሁማ።
ከመቼ ወዲህ ነው አንቺ መስማማት የምንጠይቀው?
እኔ ከአባቴ ጋር መሆን እፈልጋለሁ።
እሱ ግን ላይሽ አይፈልግም። ታውቂያለሽ አይደለ? ከእሱ ጋር የነበረን ነገር ሁሉ ስህተት ነው።
ምን ማለት ነው ደግሞ እሱ?
አትሄጂም ማለት ነው ሰላማዊ።
እና እሺ እሱ መቼ ነው የሚመጣው?
በየ3 ወሩ እየደወለልሽ አይደል? እዚህስ ቤት እያለ ተቀምጦ አይተሽ ታውቂያለሽ?
በቃ እኔ አባቴን ማግኘት እፈልጋለሁ።
ምን የጎደለሽ ነገር አለ?
ሰላም ናችሁ?
ይህ ሁሉ ያንተ ጥፋት ነው። እሺ።
ምን ብለሻት?
አባዬ ጋር መሄድ እፈልጋለሁ ብያት።
ለምን?
አባቴ ስለሆነ ነዋ። ልጆች ከአባታቸው ጋር የሚኖሩት አባታቸው ስለሆነ ብቻ መስሎኝ።
እሱ ልክ ነሽ፣ ግን ደግሞ እኛ እንደዚህ እንድንኖር አልተፈቀደልንም።
ምን ማለት ነው አልታደልንም ማለት? አባዬ እኮ የሚኖረው በ200 ኪሎ ሜትር ርቀት ላይ የምትገኝ ከተማ ላይ ነው።
ቢሆንስ አባዬ እኮ የእኛን ወደ እሱ መሄድ አይፈልግም።
ይፈልጋል። ለምንድን ነው የማይፈልገው?
ምክንያቱም እንደሆነ ላላቅ እችላለሁ። ወይ አግብቶ ስለወለደ የእሱን ህይወት እንዳረብሽበት ፈልጎ ሊሆን ይችላል። ምንም ሆነ ምንም ግን አይፈልገንም።
ታዲያ ሌላ ቦታ እንገናኝም?
ችግሩ እኮ የቦታው አይደለም፣ የአባዬ አለመፈለግ ነው።
ውሸትህን ነው። እናንተ ጠፍራችሁ ስለያዛችሁኝ እንጂ።
ማንም እዚህ ጠፍሮ የያዘሽ የለም። እየወጣሽ ጓደኞችሽን እያገኘሻቸው አይደል እንዴ?
እሺ አባዬ ጋር የምሄድበት ብር ስጠኝ።
ሄደሽ ልብሽ ተሰብሮ እንድትመጪ አልፈልግም።
ማንም አይሰብረኝም። አባዬም ደግሞ እስኪያየኝ ነው እንጂ ካየኝ በኋላ እንደ ድሮ ያዝንልኛል።
ፍቅር።
ደግሞ አንቺ ማን ጠርቶሽ ነው የመጣሽው?
አይ አልጠራሽኝም፣ ግን ምሳ እራትም እኮ ስላልበላሽ የምትፈልጊው ነገር ካለ ብዬ ነው።
እናት ነዝልኝ በቃ ውጪልኝ።
ግን እኮ ፍቅር ምንም
ውጪልኝ። ምንድን ነው የምትይኝ? ቆመሽ አትይኝ፣ ውጪልኝ በቃ። ያሳብዱኝ ነው እንደዚህ ሁሉም።
አንቺ ትናንትና ነበር እንዴ ፈተና ውጤት የምትወስዱት?
አልሄድኩም።
አለመሄድሽንማ ተነገረኝ። ለምንድን ነው ያልሽው?
ስለደበረኝ።
ስለደበረሽ ወይስ በሁሉም ትምህርት ስለወደቅሽ?
ማን ነው ወድቋለች ያለው?
መምህራኖች። ለካ ለዚህ ነው አባቴ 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 የምትዩ። አባትሽ ለአንቺ ግድ ስለሌለው ሄደሽ መደበቂያ ልታረጊው። ከዚህ በኋላ የማደርገውን አውቃለሁ።
አባቴ ጋር መሄድ እፈልጋለሁ።
ሂጃ።
ማሚ፣ አንቺ እኮ ለእኛ የከፈልሽውን መስዋዕትነት እያጣጣልኩ እንደሆነ ተረጂ። ግን ደግሞ ወደድንም ጠላንም ለእኛ አባታችን ነው።
አይደለም። አባታችሁ ቢሆንማ አብሯችሁ ይሆን ነበረ።
ሀሳብሽን እኮ ተረድቼዋለሁ እናቴ።
ምንም አልተረዳህም። አንተ አይምሮ ውስጥ ያለው ብርቅዬ አባት ነው።
እኔ ወይም ደግሞ ፍቅር እኮ የእናንተን አብሮ መሆን ነው የምንፈልገው።
ጥሩ ከሆነም የማይፈታ ቅዠት መሆኑ ለአይምሮ ነገር ነው።